ፈጣሪ ሆይ፣ እንዴት ነው ጊዜን መጠቀም ያለብኝ? እንዴት ነው ጊዜ አጠቃቀሜን ማሳደግ የምችለው? እንዴት ነው በጊዜ ስኬታማ የሆነ ጊዜ አጠቃቀም ሊኖር የሚችለው? እንዴት ነው ጊዜን በአግባቡ ተጠቅሜ ስኬታማ መሆን የምችለው? በጣም የሚገርም ነገር እኮ ነው። ይኸው ጊዜን ሳልጠቀም አመቱ እያለፈ ነው። ጊዜው ይሮጣል። እንዴት አድርጌ መጨረስ ባለብኝ ሰዓት ጨርሼ ስራዬን ስኬታማ መሆን እችላለሁ? እንዴት ጊዜን ተጠቅሜ ደስተኛ መሆን እችላለሁ? እንዴት ጊዜን ከራሴ አልፌ ለሌሎች ማካፈል እችላለሁ ብለን ጠይቀን እናውቃለን? ወይም ደግሞ ጊዜያችን እንዴት መጠቀም እንዳለብን፣ እንዴት በጊዜያችን ተጠቅመን ስኬታማ መሆን እንዳለብን፣ እንዴት ስኬታማ የሆነ የጊዜ አጠቃቀም ባህል ልናሳድግ እንደምንችል ጠይቃችሁ ታውቃላችሁ? ወይም ደግሞ ግራ ገብቷችኋል? So ይሄ ቪዲዮ ለእናንተ ነው። እስከዚህ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ እፈልጋለሁ። በዚህ ቪዲዮ ውስጥ አምስት ወሳኝ የሆኑ ጊዜያችንን እንድንጠቀም የሚያግዙን የጊዜ አጠቃቀም ስትራቴጂዎችን ከራሴ ከኔ ከልምዴ breakdown እያደረግኩ ለእናንተ አስረዳችኋለሁ ማለት ነው። እስከዚህ በዚህ ቪዲዮ ውስጥ እንደነገርኳችሁ አምስት ወሳኝ ስትራቴጂዎች አሉ። So በዚህ ቪዲዮ መጨረሻ አሪፍ tip ኦችን እሰጣችኋለሁ። እስከዚህ ቪዲዮ መጨረሻ ድረስ አብራችሁ እንድትሆኑ እፈልጋለሁ። By the way፣ ለማታውቁ ሰዎች እኔ ኢማኑኤል እባላለሁ። YouTube channel ላይ ቁም ነገር ለማየት ከመጣችሁ ይሄ ወሳኝ ቻናል ነውና subscribe በማድረግ ቤተሰብ ሁኑ እላለሁ። ወደ ቪዲዮ። ፈጣሪ እግዚአብሔር አምላክ ለሁላችን ከሰጠን ስጦታዎች ውስጥ አንዱ የጊዜ አጠቃቀም ነው። ጊዜያችንን እንዴት መጠቀም እንዳለብን፣ እንዴት በጊዜያችን ስኬታማ መሆን እንዳለብን ያውቃ መሆን እንዳለብን ካላወቅን በጣም ስኬታማ አንሆንም ማለት ነው። ዓለማችን ላይ አሉ የሚባሉ ስኬታማ ሰዎች ጊዜያቸውን በአግባቡ ተጠቅሞ ስኬታማ ሲሆኑ፣ አንዳንዶቹ ደግሞ ጊዜያቸውን በማይረባ ነገር እያቃጠሉ ከጨዋታ ውጪ ይሆናሉ። አንዳንዶቹ ጊዜያቸውን በሚረባ ነገር ላይ አውለው ከጊዜ በኋላ የዘሩት ነገር ከጊዜ በኋላ በቅሎ ለነሱ invest ሲሆን ደግሞ ለነሱ ገቢ ሲያመጣላቸው፣ አንዳንዶቹ ደግሞ በጊዜያቸው ተኝቶ ተኝቶ በቃ። So ሁሉም ሰው በጊዜው የዘራውን ያጭዳል የሚባለው። በቃ በጊዜያችሁ ስኬትን ከዘራችሁ ከጊዜ በኋላ ስኬትን ታጭዳላችሁ። በጊዜያችሁ ግን እንቅልፍን ከዘራችሁ ከጊዜ በኋላ እንቅልፍን ታጭዳላችሁ። ምንም ነገር እንዳታውቁ። So ጊዜ አጠቃቀማችን ከአሁኑ ማስተካከል አለብን ማለት ነው። By the way፣ ጊዜ ማለት ልክ እንደ ቢላ ነው። ቢላ አጠቃቀሙን ካወቅንበት እንቆርጥበታለን፣ እንከትፍበታለን። ነገር ግን አጠቃቀሙን ካላወቅንበት ቢላው መልሶ እኛን ይቆርጠናል። ጊዜም ልክ እንደዚህ ነው። ጊዜ ላይ አጠቃቀሙን ካወቅንበት የተለያዩ ነገሮች ጊዜን ቆራርጠንና ከፋፍለን ለራሳችን ዓላማ እናውለዋለን። ነገር ግን ጊዜን በአግባቡ ካልተጠቀምንበት እርሱ ራሱ መልሶ እንደ ቢላው እኛን ይቆርጠናል ማለት ነው። ታዲያ ጊዜያችን እንዴት ነው መጠቀም ያለብን? So በዚህ ቪዲዮ አምስት ወሳኝ ነገሮችን አይተን እናበቃለን ማለት ነው። So የመጀመሪያው ነገር ምንድነው? ግልጽ የሆነ ዓላማ ይኑራችሁ። By the way፣ ግልጽ የሆነ ዓላማ ማለት ምን ማለት ነው? በዚህ ጊዜ ይሄን አደርጋለሁ፣ ከዚህ እስከዚህ ድረስ ይሄን አደርጋለሁ፣ ከዚህ እስከዚህ ሰዓት ድረስ ይሄን አሳካለሁ፣ ይሄንንም አደርጋለሁ ብላችሁ ማቀድ ነው። ግልጽ የሆነ ዓላማ ማለት ነው። እታች ድረስ ጠልቆ ግልጽ የሆነ ነገሮችን ለራሳችን ግልጽ፣ ለአእምሯችን ግልጽ ማድረግ ማለት ነው። ይሄ ነው ግልጽ የሆነ ዓላማ ማለት። እኔ በራሴ experience ስመጣ ምንድነው ያደረኩት? በእኔ ድሮ እኔ በጣም ሰነፍ ነበርኩ። በጣም ሰነፍ ነበርኩ። ልክ ኮሮና ሲመጣ ራሴን ለመለወጥ ተጠቀምኩበት። በነገራችን ላይ ኮሮና ጊዜ ላይ 10ኛ ክፍል ነበርኩና ኮሮና ጊዜ ላይ ምንድነው በጣም boring ነበረ። ከቤትም አልወጣም።
ዝም ብዬ ማታ 11 ሰዓት ምናምን ሲል ቤተክርስቲያን ሄዳለሁ። ከዛ ውጪ ምንም ነገር አላደርግም። ነገር ግን በጣም የደበረኝ መጣና አንድ ቀን ዝም ብዬ መጽሐፍ ማንበብ ፈለግኩና የጊዜ አጠቃቀም የሚለውን የዶክተር ኢዮብ ማሞ መጽሐፍ ማንበብ ጀመርኩ። ከዛ መጽሐፍ በጣም ብዙ ነገሮችን አገኘሁ። ከዚህ በፊት አላማ የለኝም፣ አሁን ግን አላማ እንዲኖረኝ አደረገኝ። ከዚህ በፊት እቅድ የሚባል ነገር የለም። ዝም ብዬ እሄዳለሁ፣ እመጣለሁ፣ በፈለግኩት ሰዓት እተኛለሁ፣ በፈለግኩት ሰዓት እነሳለሁ፣ በፈለግኩት ሰዓት አጠናለሁ፣ በፈለግኩት ሰዓት ደግሞ ትምህርት ቤት እሄዳለሁ፣ በፈለግኩት ሰዓት ደግሞ የፈለግኩትን አደርጋለሁ። ይሄ አደርጋለሁ ብዬ ያቀድኩት ወይም ደግሞ ግብ ያስቀመጥኩት የትኛውም አይነት ነገር የለም ማለት ነው። ስለዚህ አሁን ላይ ምን ማድረግ ጀመርኩ? በቃ ቀጣይ ዓመት እቅድ ማቀድ አለብኝ። ምን አይነት እቅድ? 11ኛ ክፍል ስለሆንኩ ምን ማድረግ አለብኝ? በትምህርቴ ጎበዝ ለመሆን የተለያዩ የጊዜ ስትራቴጂዎችን ነድፌ ራሴ ላይ ተግባራዊ ማድረግ አለብኝ ብዬ አቀድኩ ማለት ነው። ከዛች ጊዜ ጀምሮ እስካሁን ድረስ የተለያዩ እቅዶችን አቅዳለሁ። ለአመት በመጣ ቁጥር የተለያዩ እቅዶችን አቅዳለሁ። ስኬታማ እንድሆን የሚያግዙኝ ነገሮች ሁሉ አደርጋለሁ ማለት ነው። ስለዚህ የመጀመሪያው ስራችን ምንድነው? ግልጽ የሆነ እቅድ ማቀድ አለብን ማለት ነው። ይሄ የሚጀመረው ከየት ነው መሰላችሁ? እኔ የጀመርኩት ልክ diary ስጽፍ ነው። Diary ስጽፍ አሁን ለምሳሌ ጠዋት ተነስቼ የግል ጸሎቴን ካደረስኩ በኋላ ምን አደርጋለሁ? Diary ን አወጣና ዛሬ ይሄንን አደርጋለሁ እላለሁ መጀመሪያ ድረስ። ከዛ በኋላ ከዚህ ሰዓት እስከዚህ ሰዓት ድረስ ይሄን አደርጋለሁ፣ ከዚህ ሰዓት እስከዚህ ሰዓት ድረስ ይሄን አደርጋለሁ፣ ከዚህ ሰዓት እስከዚህ ሰዓት ድረስ ይሄን አደርጋለሁ ብዬ ለራሴ እቅድ አቅዳለሁ ማለት ነው። ያን የጻፍኩትን እቅድ በወረቀት ይዤ በር ላይ ለጥፈዋለሁ። ከዛ ምን አደርጋለሁ? በቅርቡ ለኔ ስለሚታየኝ፣ ስወጣ ስገባ ስለሚታይ ምን አደርጋለሁ? ያን እቅድ እያየሁ እወጣለሁ፣ አስታውሳለሁ። በምጽፍበት ጊዜና ለራሴ እቅድ በማወጣበት ጊዜ አይምሮዬ ላይ ፕሮግራም እያደረግኩት ነው ያን ነገር ማለት ነው። So አይምሮዬ ወይ ስማ፣ አሁን ዛሬ ከዚህ ሰዓት እስከዚህ ሰዓት ድረስ ይሄን ነገር ማድረግ እፈልጋለሁ ብዬ ለአይምሮዬ እነግረዋለሁ። ከዛ አይምሮዬ ምን ያደርግልኛል? ልክ ያቺ ሰዓት ስትደርስ ይመኑ በዚህ ሰዓት ይሄን አደርጋለሁ ብለህ ነበረ፣ so አሁን ጊዜው ደርሷል፣ just do it፣ አድርገው ይለኛል። እሺ እለዋለሁ። ስለዚህ አደርጋለሁ ማለት ነው። So ያ ግልጽ የሆነ ግብ እንዲኖረኝ አድርጎኛል። እቅድ እንዳወጣም አግዞኛል ማለት ነው። Diary መጻፍ ለእኔ በጣም ትልቁ ጥቅም ነው። ስለዚህ እናንተ ግልጽ የሆነ እቅድ እንድታቅዱና በዚሁም diary ስትጽፉ እቅድ ውስጥ እንድታስገቡ እመክራችኋለሁ ማለት ነው። ስለዚህ የመጀመሪያው ጊዜያችን እንድንጠቀም ከሚያግዙ ነገሮች ውስጥ አንዱ ምንድነው? ግልጽ የሆነ ዓላማ መጻፍ። So እኔ ግልጽ የሆነ ዓላማ አለኝ። እቅድ እንደኔ የሚያቅድ የለም። So መንግስት ራሱ ይሄን ያክል አያቅድም። ያ መንግስት ራሱ ይሄን ያክል ቢያቅድ ዛሬ ኢትዮጵያ ባለሀብት ትሆን ነበረ። ስለዚህ እቅድ ላይ እኮ ችግር የለብኝም፣ እቅድ አቅዳለሁ። ነገር ግን የኔ ችግር ምንድነው? ያቀድኩትን እቅድ መተግበር ነው። So ትግበራ ላይ ነው የኔ ችግር። So ያን ነገር ደግሞ እንዴት ነው ማድረግ ያለብኝ ብላችሁ ካሰባችሁና ከጠየቃችሁ አብረን ወዴት እንሄዳለን? ወደ ሁለተኛው ደረጃ። So የሁለተኛው ደረጃ ምንድነው? ለምትሰሩት ስራ ሁልጊዜ ታማኝ ሁኑ። ግልጽ ነው። ታማኝ ከሆናችሁ የትኛውንም አይነት ነገር ማሳካት ትችላላችሁ። እምነት ለየትኛውም አይነት ነገር መሰረት ነው። እኔ እምነት እንዲኖረኝ ያደረገው ነገር ምንድነው? አይምሮዬ ነው። ምንድነው እሱ? በቃ ይሄ ነገር አሳካለሁ ብለሃል፣ ስለዚህ አድርገው ይለኛል አይምሮዬ። ምክንያቱም ቅድም ፕሮግራም አድርጌው ነበረ። So እኔ በፊት የነበረኝ ስትራቴጂ ምንድን ነበረ? በፊት ልጅ እያለሁ ይሄን አደርጋለሁ ብዬ ለራሴ አቅዳለሁ። አቅድና ምን አደርጋለሁ? ልክ ጊዜው ሲደርስ ወይ ነገ አደርገዋለሁ፣ ወይ ቆይ ከነገ ወዲያ፣ አይ ማታ፣ አይ ደግሞ ከዚህ ሰዓት ድረስ አይ ትንሽ ልጫወትና፣ አይ ትንሽ ፊልም ልያና እንደዛ ይሽል፣ አሁን ትንሽ ፊልም ልያ፣ ትንሽ ደክሞኛል ልረፍና ከዛ በቃ እንደዚህ አደርግ ነበረ ማለት ነው። ሁልጊዜ ሰበብ እፈጥር ነበረ። ነገር ግን ይሄ እንደማይጠቅመኝ ካወቅኩ ጊዜ ጀምሮ ሁልጊዜ ለራሴ ታማኝ መሆን ጀመርኩ። So ለምሰራው ስራ፣ ለማደርገው ነገር በእምነትና በእቅድ መመራት ጀመርኩ ማለት ነው። ስለዚህ ሁልጊዜ ለራሳችሁ ታማኝ መሆን አለባችሁ። ታላቁ መጽሐፍ መጽሐፍ ቅዱስ ምንድን ነው የሚለው? በጥቂት ታምነሃልና በብዙ ሾመሃለሁ አይደል የሚለው? So የትኛውም አይነት ሰው ለራሱ በጥቂት በጥቂቱ ከታመነ ፈጣሪ እግዚአብሔር ደግሞ በትልቅ ቦታ ይሾመዋል ማለት ነው። ስለዚህ በጥቂቱ መታመን፣ ለራሳችን መታመን፣ ራሳችን ማመን። ራሳችንን ካላመንና ለራሳችን ታማኝ ካልሆንን እኮ ማንም ሰው በእኛ ላይ ቢጠራጠር ራሱ ሊገርመን አይገባም አይደለ? ምክንያቱም እኛ አስቀድመን በራሳችን ስላላመንን፣ ስላልተተማመንን ማለት ነው። ስለዚህ ዋናው መፍትሄ ምንድን ነው? መታመን ማለት ነው። እሺ፣ እቅድ አቀድን፣ ያቀድነውን እቅድ መሬት ላይ አውርደን እየተገበርነው ነው። ነገር ግን ከእቅዳችን ውጪ የሆነ ድንገተኛ ነገር ቢከሰት ምን እናድርግ ታዲያ? እቅዳችን እንተወው ወይስ ምንድነው የምናደርገው ብላችሁ ከጠየቃችሁ ይሄ የሶስተኛው መልስ ነው ማለት ነው። ሶስተኛው ምንድነው? አስፈላጊውን ካላስፈላጊው ለዩ። በቃ እኔ በልጅ እያለሁ ለየትኛውም አይነት ነገር response እሰጥ ነበር። ለየትኛውም ላገኘሁበት ነገር ማለት ነው። ለየትኛውም አይነት ነገር፣ ለየትኛውም አይነት ጉዳይ ሁልጊዜ solution እሰጥ፣ response እሰጥ ነበር። ለሚረባውም ለማይረባውም፣ ለሚጠቅመው ለማይጠቅመውም፣ ለሁሉም ነገር። አሁን አሁን ግን ይሄን ነገር ማድረግ ሲጀምር በጣም የደከመኝ መጣ። ከዛ በኋላ ምን ማድረግ ጀመርኩ? በጣም አስፈላጊ የሚባል ጉዳይ፣ እኔን ግዴታ የኔን መገኘት የሚፈልግ፣ እኔን የሚፈልግ ነገር ከሆነ አደርገዋለሁ። ካልሆነ ግን ለሌላ ቀንም ማሳለፍ የምችለው ከሆነ ወይ ደግሞ ከኔ ለተሻለ ሰዎች ሰጥቼ እነሱ እንዲሰሩ ማድረግ የምችለው ከሆነ just አደርገዋለሁ ማለት ነው። ምክንያቱም ባደርገውም የማልጠቀምበት፣ ባላደርገውም ደግሞ የማልጎዳበት ከሆነና just በፈለኩት ጊዜ ማደርገው ከሆነ እና ደግሞ ያ ነገር ግዴታ መደረግ ኖሮበት ነገር ግን እኔን የማይፈልግ ከሆነና ሌሎች ሰዎችን ማድረግ የሚችሉት ከሆነ አሳልፌ እሰጣቸዋለሁ ለእነሱ ማለት ነው። ምክንያቱም እኔ ራሴ ጠዋት ተነስቼ ያቀድኩት እቅድ አለ፣ ያን እቅድ መስራት አለብኝ። ከኔ የተሻሉ ደግሞ እነዛ ያን ይሰራሉ። ስለዚህ እነዚህን ነገሮች በጣም መለየት አለባችሁ። አስፈላጊ ከሆነው አላስፈላጊ ካልሆነው ነገር በጣም አርግታችሁ ለዩ እላለሁ ማለት ነው። በጣም መለየት ያለብን ነገር ምንድን ነው? አስፈላጊ ከሆነው አላስፈላጊ ካልሆነው ነገሮች ሁልጊዜ መለየት አለብን ራሳችንን ማለት ነው። በጣም ጥሩ። እሺ፣ ይሄን ከለየን ኋላ ምን እናድርግ? መጨረሻ አሁን ስንት percent እንዳሳካን ስንት percent ደግሞ እንዳላሳካን እንዴት መሆኑ ማወቅ ምንችለው ካላችሁ ደግሞ ይሄ ወደ አራተኛው ጥያቄ ይወስደናል ማለት ነው። የአራተኛው መልስ ምንድን ነው? የአራተኛው መልስ ራሳችሁን ገምግሙ። ራሳችሁን ምን በሉ? ገምግሙ። ይሄ የሁል ጊዜ ስራችሁ ሊሆን ይገባል። እኔ ራሱ የሆነ እቅድ አቅጄ ያን እቅድ ከተገበርኩት በኋላ ምን ያክል ስኬታማ ሆንኩ አልሆንኩ የሚለውን ሁልጊዜ ማታ እንቅልፌን ከመተኛት በኋላ ነው የማደርገው። በፊት አቅዳለሁ። ከዛ በኋላ ምን አደርጋለሁ? በቃ ከተሳካ ተሳካ፣ ካልተሳካ ደግሞ የራሱ ጉዳይ ምናምን ብዬ እወጣዋለሁ ማለት ነው። ከዛ በኋላ ምን ማድረግ ጀመርኩ? ራሴን መገምገም ጀመርኩ። ራስን መገምገም ጥቅሙ ምንድነው? ዛሬ ይሄን አላሳካሁትም፣ ይሄን አሳክቻለሁ ብዬ ራሳችንን ልንገመገም ጥቅሙ ምንድነው? ከራሳችን ጋር ያለንን ታማኝነት ያጠነክርልናል። ከራሳችን ጋር ያለንን relationship ያጠነክርልናል ማለት ነው። So ሁልጊዜ ከመተኛታችን በፊት ራሳችንን መገምገም አለብን ማለት ነው። እሺ፣ እስከዚህ ድረስ ከመጣችሁ እንግዲህ በእርግጠኝነት ቪዲዮውን ወዳችሁታል ማለት ነው። So አሁን ወደ አምስተኛው ወደ መጨረሻው ክፍል ከማለፋችን በፊት ይህ ቪዲዮ ከወደዳችሁት subscribe፣ like፣ share እንዲሁም ሀሳብ አስተያየት ካላችሁ comment section ላይ እንድትጽፉልኝ እፈልጋለሁ። So ይሄ ጊዜ ያን የምታደርጉበት ጊዜ ስለሆነ just do it። እሺ፣ እንግዲህ ተመልሰናል ቤተሰቦች። So አምስተኛው ላይ ነን። አምስተኛውና የመጨረሻው እንዲሁም ደግሞ ጊዜያችንን እንድንጠቀም ከሚያግዙ ነገሮች ውስጥ አንዱ ምንድነው? Be discipline። በቃ ለምንሰራው ስራ ሁልጊዜ ዲሲፕሊን ሊኖር ይገባል። ሁልጊዜ ማለት ነው። በስራችን፣ በትምህርታችን፣ በህይወታችን፣ በየትኛውም አይነት ጉዳይ ሁልጊዜ ምን ሊኖር ይገባል? ዲሲፕሊን ሊኖረን ይገባል። ዲሲፕሊን ከሌለን የምንሰራው ስራ ሁሉ በዜሮ እንደመባዛት ነው። አንዳንድ ሰዎች በሞራል ወይም ደግሞ በ motivation ይጀምሩና ከዛ በኋላ እየቀነሱ ይመጣሉ። Motivation ችግሩ ይሄ ነው። Motivation ጥሩ ነገር ቢሆንም ነገር ግን ሰዎች ሁልጊዜ motivation የሚሰሙ ከሆነ፣ ሁልጊዜ motivation የምትሰሙ ከሆነ፣ ሁልጊዜ በ motivation የምትነቁ ከሆነ፣ ሁልጊዜ የራሳችሁ አእምሮ፣ የራሳችሁ እቅድ፣ አላማችሁ እንቅልፍ ማያስተኛችሁ ካልሆነ እርግጠኛ ነኝ በቃ deadline። ምክንያቱም ምን መሰላችሁ፣ እነዚህ በጣም ስኬታማ የሚባሉ ሰዎች ሁልጊዜ ዲሲፕሊን ያላቸው ናቸው። በዲሲፕሊን የሚሄዱ፣ ዲሲፕሊን ያላቸውና ሁልጊዜ ለራሳቸው ለዓላማቸው ሁልጊዜ ዘብ የሚቆሙ ናቸው። ዲሲፕሊን የሆኑ ሰዎች አንድ ነገር ደጋግመው ያደርጋሉ፣ በዛ ነገር ላይ expert ሆነው ይቀጥላሉ። ዲሲፕሊን ያልሆኑ ሰዎች ግን አዲስ ነገር ይጀምራሉ፣ ሳይጨርሱት ሌላ አዲስ ነገር ውስጥ ይገባሉ። ያንንም ሳይጨርሱት አዲስ ነገር ውስጥ ይገባሉ። So አንድ ጥያቄ ልጠይቃችሁ። አንድ ሰው 10 ዳቦ ከመላስና አንዷን በልቶ ከመጨረስ የቱን የሚያጠግበው? 10 ዳቦ ከምትልሱና ከ10ሩ አንዷን ዳቦ መርጣችሁ የምትበሉት የቱ ነው የሚያጠግባችሁ? So 10ሩን ዳቦ ከመላስ አንዷን መጉረስ አይደለ? አንዷን ስትበሉ ትጠግባላችሁ ማለት ነው። ስለዚህ ዲሲፕሊንም ይሄ ነው። አንድ ነገር መርጣችሁ ከሰራችሁ በጣም ስኬታማ ትሆናላችሁ። ነገር ግን ከመስራታችሁ በፊት ለምን እንደምትሰሩ ማወቅ አለባችሁ። ምክንያቱም በዚህ ነገር ላይ ተስፋ ላለመቁረጥና ቀጣይነት እንዲኖራችሁ። ስለዚህ ለምናችሁን እወቁ። ለምናችሁን ካወቃችሁ ሁልጊዜ ስኬታማ ትሆናላችሁ ማለት ነው። So ለምናችሁን ማወቅ አለባችሁ፣ እንዴታችሁን ማወቅ አለባችሁ። በቃ ከዛ ዲሲፕሊናችሁን እያሳደጋችሁ ያሳደጋችሁ መሄድ ነው። አሁን እኛ ያወራናቸው አራቱ ነገሮች ከዲሲፕሊን ወይም ደግሞ without discipline is nothing። So ሁሉም ነገሮች ከዲሲፕሊን ውጪ ምንም ናቸው። ስለዚህ ሁልጊዜ ዲሲፕሊን ሁኑ። Be discipline, be on time እላለሁ። እንግዲህ እስከዚህ ድረስ ስለተከታተላችሁ አመሰግናለሁ። ለነበረን ጊዜ ሁሉ አመሰግናለሁ። በቀጣይ ቪዲዮ፣ በቀጣይ ርዕስ፣ በአዲስ አቀራረብ እስከምንገናኝ ድረስ ሰላማችሁ ይብዛላለሁ። አመሰግናለሁ።